አረንጓዴና ንጹህ አዲስ አበባን በመፍጠር መዲናዋን የከተማ ቱሪዝም መዳረሻ የማድረግ ግዙፍ ዓላማ ያለው የሸገር ማስዋብ ፕሮጀክት ለመጠናቀቅ የቀሩት ጥቂት ስራዎች መሆኑ ተጠቆመ። ፕሮጀክቱ እየተገባደደ ባለበት ሁኔታ በርካታ ቁጥር ያላቸው ጎብኚዎች እያስተናገደ መሆኑም ተመላክቷል። ከአሜሪካ ሲያትል ከተማ መጥቶ በሸገር ፓርክ የጽዳት ስራ የተሰማራው ኢትዮጵያዊ ወጣት ወንድማገኝ አድማሱ ባየሁት ነገር ተደንቄያለሁ ይላል። ኢትዮጵያ ዜና አገልግሎት በፓርክ ውስጥ በተለያየ ሙያ የተሰማሩ ሰዎችን አነጋግሯል። ወይንሸት ዘውዴ እንደሚከተለው ታቀርበዋለች።
የሸገር ማስዋብ ፕሮጀክት ባልተለመደ ሁኔታና በአጭር ጊዜ በተስተካከለ ሁኔታ መፈጸም መቻሉ በፕሮጀክቶቹ እየተሳተፉ ያሉ ባለሙያዎችን አስደንቋል። ኢዜአ በሸገር ፓርክ በተለያየ የስራ ዘርፍ የተሰማሩ ባለሙያዎችን ለማነጋገር በተገኘ ጊዜ በፓርኩ የጽዳት ስራ ለመሳተፍ ከአሜሪካ ሲያትል የመጣን ወጣት አግኝቷል። ወጣት ወንድማገኝ አድማሱ ይባላል። ላለፉት 17 ዓመታት ኑሮው በሲያትል ከተማ ነበር። በአሜሪካ በአንድ የኢንሹራንስ ተቋም ተቀጥሮ ይሰራ እንደነበርና ቤተሰብ ለመጠየቅ ወደ ኢትዮጵያ ይመላለስ እንደነበር ይናገራል። ወደ ሀገር ቤት ገብቶ የራሱን ስራ ለመስራት ምቹ ሁኔታ ሲጠብቅ የቆየው ይህ ወጣት ከጓደኞቹ ጋር የጽዳት ድርጅት በማቋቋም በሸገር ፓርክ የጽዳት ስራ ለመሰማራት በእንቅስቃሴ ላይ ይገኛል።
ስራ ጀምሬያለሁ እዚህ እና እዚህ ቦታ መጥቼ ስራ ለመቀጠር ብለን የጽዳቱን ለመስራት ለመተን በጣም ነው impress የሆንኩትኝ። ውጭ ሀገርን አውቀዋለሁ እና ውጭ ሀገር ያሉ ሰዎች ይህንን ውበት ቢያዩ ከኛ በላይ ነው የሚያመሰግኑት የሚገርማቸው እና ደስ ብሎኛል። የሚሰራው ስራ ሁሉም ነገር በጣም impress አድርጎኛል እና ዶክተር አብይም ዲያስፖራዎች እንደዚህ improve የሚያደርግ የሚያስመጣ ነገሮች እየሰራ ነው እና ይሄ ሁላችንም በ positive ሀሳብ እንድንመጣ፣ እንድንነሳሳ፣ ልባችንም ጭንቅላታችንም አገራችን ደስታችንም እንዲያሳይ የሚያደርግ ነገር ነው እና በጣም በጣም ነው የገረመኝ።
የፓርኩ የብየዳ ባለሙያ አቶ አሸናፊ ተፈሪና የ site safety ኢንጂነሩ ዳግማዊ ፍቅሬ በበኩላቸው ፕሮጀክቱ ለዘመኑ የሚመጥን ነው ይላሉ። ከእውቀት ሽግግር፣ ከቱሪዝም፣ ከስራ ዕድል ፈጠራ እንዲሁም የሀገርን በጎ ገጽታ ከማስተዋወቅ አንጻር ጉልህ ሚና እንዳለውም ተናግረዋል። በስራው መሳተፋቸውም የደስታን ስሜት እንደፈጠረላቸው ጭምር።
የኢትዮጵያን ለውጥ የሚያሳይ ነገር እንደዚህ ስታይ ጭንቅላቱ ራሱ አእምሮህን የስነ አእምሮ ሐኪም ነው ራሱ ይህን እንደዚህ መቀመጡ ራሱ በጣም ራሱ ያክምሃል። ምክንያቱ የሆነ bright future እንዲታየህ ያደርጋሉ። ይህን ትልቅ ፋይዳ አለው።
ብዙ ጊዜ አንዳንድ ሰዎች አባይ ሄጄ ይህንን ሰርቻለሁ፣ እዚህ ፕሮጀክት ላይ ሄጄ ይህንን ሰርቻለሁ እያሉ ሲያወሩ በጣም ነበር የምገረመው። እኔ ይህንን እድል እንዴት አገኛለሁ? በቃ ለትውልድ የሚቀር ነገር፣ ነገ ላይ ትልቅ ሆኜ ለልጆች የማወራው ነገር እንዴት አድርጌ አገኛለሁ እያልኩ እያሰብኩ እዚህ በመስራቴ የሚሰማኝ ነገር ይሄ ለትውልድ በቃ እስከ መጨረሻው ቅርስ ሆኖ የሚቀመጥ ነገር ነው።
ቦታው ለዘመናት አገልግሎት ሳይሰጥ ታጥሮ መቀመጡንና በቆሻሻና በድንጋይ ካባ የተሞላ እንደነበር ያስታወሱት ወጣት ሳሙኤል እሸቱና አብነት ሽመልስ ደግሞ አካባቢው ጸድቶ የገንዘብ ምንጭ እንዲሆን በመልማቱ ለበርካታ ዜጎች የስራ ዕድል መፍጠሩን ያነሳሉ። ከስራ ዕድል ባሻገርም የወጣቶች እሳቤ እንዲቀየር በማድረግና አዲሱን ትውልድ በበጎ መንገድ ቀርጾ ለማሳደግ ጉልህ ሚና እንደሚኖረውም ተናግረዋል። ከሁሉም በላይ የተጠናቀቀበት አጭር ጊዜ ለሌሎች ፕሮጀክቶች አስተማሪ መሆኑን ከገንዘብ፣ ከጊዜ፣ ከእውቀትና ከስራ ባህል አንጻርም ልምድ የተወሰደበት ስለመሆኑ ተናግረዋል።